ዶናልድ ትራምፕ በድጋሚ ከተመረጡ የስደተኞች ዕጣ ምን ሊመስል ይችላል? አሜሪካን ለመምራት ፕሬዝዳንታዊ ዘመቻ እያደረጉ ያሉት ዶናልድ ትራምፕ ከተመረጡ በሀገሪቱ ውስጥ ለመቆየት ሕጋዊ ፈቃድ የሌላቸውን ስደተኞች በጅምላ እንደሚያባሩ እየተናገሩ ይገኛሉ። ትራምፕ በዘመቻዎቻቸው ምን ያህል ስደተኞች እንደሚባረሩ የተለያዩ መልሶች ቢሰጡም፣ በምክትል ፕሬዝዳንትነት አብሯቸው በእጩነት የሚቀርቡት ጄዲ ቫንስ ከ1 ሚሊዮን እንጀምር ሲሉ ከኤቢሲ ኒውስ ቴሌቪዥን ጋር ባደረጉት ቃለ ምልልስ ተናግረዋል። አክለውም ካማላ ሃሪስ ይህንን ልታሳካ አልቻለችም፣ ከ1 ሚሊዮን ጀምረን መቀጠል እንችላለን ብለዋል። በትራምፕ የምርጫ ዘመቻዎች ላይ የጅምላ ማባረሮችን የሚያበረታቱ መፈክሮች ደምቀው ቢታዩባቸውም፣ በመቶ ሺዎች የሚቆጠሩ ስደተኞችን ማባረር ቀላል እንዳልሆነና ሕጋዊ እንዲሁም የገንዘብ ተግዳሮቶች እንደሚያጋጥም ተንታኞች ያስረዳሉ። የኢሚግሬሽን ሰብአዊ መብት ተሟጋቾች በበኩላቸው ቤተሰቦችን በመነጣጠል፣ ማህበረሰቦችን በመበታተን እንዲሁም ማህበራዊ እሴቶችን የሚበጣጠስ ስደተኞችን የማባረር ተግባር በሰው ልጅ ላይ የሚያደርሰው ጉዳት ከፍተኛ እንደሚሆን እያስጠነቀቁ ይገኛሉ። የህግ ተግዳሮቶቹ ምን ይመስላሉ? በአሜሪካ ውስጥ 11 ሚሊዮን የሚጠጉ ሰነድ አልባ ስደተኞች እንደሚኖሩ የሀገር ውስጥ የደህንነት ዲፓርትመንትና ፒው የተሰኘው ተቋም መሰረት ጥናት ያሳያል። ይህ አሃዝ ከአውሮፓውያኑ 2005 ጀምሮ ብዙም እንዳልተቀየረ ማሳያ ነው። አብዛኞቹ እነዚህ ስደተኞች ረዥም ዘመናት በአሜሪካ ውስጥ የኖሩ ናቸው። ወደ አራት አምስተኛ የሚጠጉት በሀገሪቱ ውስጥ ቢያንስ ከ10 ዓመታት በላይ ቆይተዋል። በአሜሪካ ሕግ መሰረት ሰነድ አልባ ስደተኞች ከመባረራቸው በፊት ጉዳያቸው በፍርድ ቤት መሰማትን ጨምሮ ሌሎች ፍትህን የማግኘት መብቶች አላቸው። በከፍተኛ ቁጥር ስደተኞችን ማባረር በኢሚግሬሽን ፍርድ ቤት ስርዓት ላይ ከፍተኛ መጨናነቅን የሚፈጥር መሆኑንም ይናገራል። በአሜሪካ ውስጥ አብዛኞቹ ስደተኞች የሚባረሩት በኢሚግሬሽንና ጉምሩክ ተቆጣጣሪ መስሪያ ቤት ICE ወኪሎች ሳይሆን በተለያዩ ግዛት ባሉ የጸጥታ ኃይሎች ነው። ከዚህም ጋር ተያይዞ የአሜሪካ ትላልቅ ከተሞችና ግዛቶች ፖሊሶች ከኢሚግሬሽን መስሪያ ቤቱ ጋር ያለውን ትብብር የሚገድቡ ሕጎችን አውጥተዋል። ለሰነድ አልባ ስደተኞች የተሻለ ሁኔታ ለመፍጠር እነዚህን ሕጎች ባወጡ ከተሞችና ግዛቶች ላይ የትራምፕ የምርጫ ዘመቻ ቡድን እርምጃ እንወስዳለን ብሏል። በኢሚግሬሽን መስሪያ ቤቱና በግዛቶች ባለስልጣናት መካከል ሊኖር የሚችል ትብብር ስደተኞችን በጅምላ የማባረር ፕሮግራም ወሳኝ እንደሆነ በዋሽንግተን መቀመጫውን ያደረገው MPI የተሰኘው የፍልሰት ፖሊሲ ተቋም የፖሊሲ ተንታኝ ካትሊን ቡሽ ጆሴፍ ይናገራሉ። ለመስሪያ ቤቱ ሰራተኞች የጸጥታ ኃይሎች ከተባበሯቸው ሰነድ አልባ ስደተኞችን በየቤቶቻቸው እየሄዱ ከመፈለግ ይልቅ ከእስር ቤት መውሰድ ይቀላቸዋል ይላሉ። ተንታኟ ለአብነት ያህል የሚጠቅሱትም የፍሎሪዳና የፓልም ቢች ግዛቶች ሰነድ አልባ ስደተኞችን በጅምላ ለማባረር ፖሊሶቻቸውን እንደማያሰማሩ መመሪያዎችን አውጥተዋል። ከዚህም ጋር ተያይዞ የትራምፕን ሰነድ አልባ ስደተኞችን በጅምላ የማባረርን እቅድ የማይደግፉ በርካታ ግዛቶች ከመኖራቸው ጋር ተያይዞ ሊፈጸም እንደማይችል ማሳያ ነው ይላሉ። በተጨማሪም ስደተኞችን በጅምላ የማባረር ፕሮግራም ከኢሚግሬሽንና የሰብአዊ መብት ተሟጋቾች በኩልም በርካታ የሕግ ተግዳሮቶች ሊገጥመው ይችላል። የአሜሪካ ባለስልጣናት በህጋዊ መንገድ ስደተኞችን ማባረር ቢችሉ እንኳን ከፍተኛ የሆነ የሎጂስቲክ ችግር ይገጥማቸዋል። በባይደን አስተዳደር ወቅት ይባረሩ የነበሩ ሰነድ አልባ ስደተኞች በድንበር ላይ በቅርቡ የተያዙ ናቸው። ሌሎች ከድንበር ከራቁ አካባቢዎች የተባረሩ ስደተኞች ወንጀል የፈጸሙ ወይም የብሔራዊ ደህንነት ስጋት ተብለው የተፈረጁ ናቸው። በትራምፕ አስተዳደር ወቅት ከስራ ቦታዎቻቸው ላይ ተይዘው ሲወሰዱ የነበሩ አወዛጋቢ ማባረሮች ከ3 ዓመታት በፊት ታግደዋል። ከድንበር በራቁ አካባቢዎች የተባረሩ ስደተኞች ቁጥር ባለፉት 10 ዓመታት ከ1000 በታች ሲሆኑ፣ በኦባማ አስተዳደር የመጀመሪያዎቹ ዓመታት ከ230 ሺህ በላይ ደርሰው ነበር። በአንድ ዓመት ውስጥ 1 ሚሊዮን የሚደርሱ ስደተኞችን ማባረር ከፍተኛ መዋለ ንዋይና ሀብት ማፍሰስ የሚያስፈልገው ነው።
ይህን ያህል ሀብት ደግሞ የለም ሲሉ የአሜሪካ የኢሚግሬሽን ምክር ቤት የፖሊሲ ዳይሬክተር አሮይ ሬችሊን መልኒክ ለቢቢሲ ተናግረዋል። የኢሚግሬሽን መስሪያ ቤቱ 20 ሺህ ወኪሎችና ድጋፍ ሰጪ ሰራተኞች በትራምፕ ዘመቻ የተጠቀሱትን በሚሊዮኖች የሚቆጠሩ ሰነድ አልባ ስደተኞች ለማግኘትና ተከታትሎ ለመያዝ በቂ ናቸው በሚለው ጉዳይ ላይ ባለሙያዎች ጥርጣሬ አላቸው። ዳይሬክተሯ ስደተኞችን የማባረር ስራ ረዥምና ውስብስብ ነው ይላሉ። ሕጋዊ ሰነድ የሌላቸው ስደተኞች ከተለዩና በቁጥጥር ስር ከዋሉ በኋላ ወደ ኢሚግሬሽን ዳኛ ፊት ከመቅረባቸው በፊት በተመረጡ ቦታዎች መቆየት አለባቸው። የኢሚግሬሽን ፍርድ ቤቱ ውሳኔ ያልሰጠባቸው የዓመታት ጉዳዮችን ከመያዙ ጋር ተያይዞ ሂደቱን የተወሳሰበ አድርጎታል። ከፍርድ ቤቱ ውሳኔ በኋላ ነው ስደተኞቹ ከአሜሪካ የሚባረሩት። ሆኖም ይህ ሂደት የተቀባይ ሀገራትን ዲፕሎማሲያዊ ትብብር የሚጠይቅ ነው። ትራምፕ ስደተኞችን ለማባረር እንዲያግዙ የብሔራዊ ጥበቃውን ወይም የአሜሪካን ጦር አሳትፋለሁ ብሏል። የአሜሪካ ጦር ከስደተኞች ጋር በተያያዘ በአሜሪካ ሜክሲኮ ድንበር ላይ ባሉ ተግባራት ላይ ብቻ ተገድቦ ቆይቷል። ትራምፕ ስደተኞችን ከሀገር ለማባረር ጦሩን ወይም የግዛቶችን የጸጥታ ኃይሎችን ከማሳተፍ በዘለለ እቅዱ እንዴት ሊተገበር እንደሚችል ዝርዝሮችን አላቀረቡም። ትራምፕ ከታይም መጽሔት ጋር ባደረጉት ቃለ ምልልስ አዳዲስ የስደተኞች ማቆያ ስፍራዎችን ሊገነቡ እንደሚችሉ ጠቁመዋል። በተጨማሪም ስደተኞችን በማባረር የሚሳተፉ ግዛቶችና የአካባቢ ፖሊስ መምሪያዎች ማበረታቻዎች እሰጣለሁ ሲሉም ተደምጧል። ቢቢሲ ለተጨማሪ አስተያየት የትራምፕ የምርጫ ዘመቻ ቡድንን አነጋግሯል። ጥብቅ የኢሚግሬሽን ቁጥጥርን የሚደግፈው ነምበር ዩኤስኤ የተባለው የምርምር ተቋም ዳይሬክተር ኤሪክ ሩዋርክ ከድንበር በራቁ የአሜሪካ ግዛቶች አካባቢ ስደተኞችን ከሀገር የማባረር ውጤታማ የሚሆነው ድንበርን ከማስከበር ጋር በተቆራኘ መልኩ ሲካሄድ ነው ይላሉ። ዳይሬክተሩ አክለውም ሕጋዊ ያልሆኑ ስደተኞችን በሚቀጥሩ ኩባንያዎች ላይ እርምጃ መውሰድ አስፈላጊ እንደሆነም በአጽንኦት ይናገራሉ። የገንዘብ ወጪና ፖለቲካዊ ዋጋውስ ምን ይመስላል? 1 ሚሊዮን ስደተኞችን ከሀገር ለማባረር በ10 ወይም በመቶዎች የሚቆጠሩ ቢሊዮን ዶላሮችን እንደሚያስወጣ ባለሙያዎች ይገምታሉ። የኢሚግሬሽን መስሪያ ቤቱ ባለፈው ዓመት ለትራንስፖርትና ስደተኞችን ለማባረር ይዞት የነበረው በጀት 420 ሚሊዮን ዶላር ነበር። በዚሁ ዓመት መስሪያ ቤቱ 140 ሺህ ገደማ ስደተኞችን ከሀገር አባሯል። በሺዎች የሚቆጠሩ ስደተኞች የፍርድ ሂደታቸውን ወይም የሚባረሩበትን ጊዜ ለመጠበቅ በባለሙያዎች መቆየት የሚኖርባቸው ሲሆን፣ የትራምፕ የዘመቻ ቡድን ሁሉም የሚታጎሩበት ትልቅ ካምፕ ለመገንባት ጥሪ እያደረገ ነው። በተጨማሪ ስደተኞቹን ወደ ሌላ ሀገራት ለማጓጓዝ የበረራዎችን ቁጥር መጨመር የሚያስፈልግ ሲሆን፣ ምናልባት ወታደራዊ አውሮፕላኖችን ማሳተፍ ያስፈልጋል ተብሏል። ይህም ወጪውን በከፍተኛ ሁኔታ ያንረዋል። በዋሽንግተን የላቲን አሜሪካ የስደትና የድንበር ባለሙያ የሆኑት አዳም አይሳክሰን ስደተኞችን በጅምላ ማባረር የትራምፕ አስተዳደርን ከህዝብ ግንኙነት አንጻር ፖለቲካዊ በሆነ መልኩ ዋጋ ሊያስከፍለው ይችላል ይላሉ። የአሜሪካ ውስጥ ያለ እያንዳንዱ ማህበረሰብ የሚያውቃቸውና የሚወዳቸው ሰዎች በአውቶቡሶች በግዳጅ ሲወሰዱ ሊመለከቱ ነው በማለት በቀሪው ህዝብ ላይ የሚፈጥረው ስሜት ቀላል እንደማይሆን ይናገራሉ። አክለውም በቴሌቪዥን መስኮቶቻችን የሚያለቅሱ ልጆች፣ የሚለያዩ ቤተሰቦችን ስቃይ ልንመለከት ነው። ይህ ሁሉ በማይታመን ሁኔታ መጥፎ ፕሬስ ነው ይላሉ። ስደተኞች በጅምላ ተባረው ያውቃሉን? በትራምፕ 4 ዓመታት አስተዳደር ወቅት ወደ 1.5 ሚሊዮን የሚጠጉ ስደተኞች ከዩናይትድ ስቴትስ ተባረዋል። የባይደን አስተዳደርም እስከ ዘንድሮ ዓመት የካቲት ወር ድረስ ወደ 1.1 ሚሊዮን የሚጠጉ ስደተኞችን በማባረር ከትራምፕ ጋር ተመሳሳይ የሆነ አሃዝ አስመዝግበዋል። ባይደን ምክትል ፕሬዝዳንት በነበሩበት በሁለቱ የኦባማ አስተዳደር የስልጣን ዘመናት ወቅት ከ3 ሚሊዮን በላይ ስደተኞች ከአገር ተባረዋል። በዚህም ተሟጋቾች ባራክ ኦባማን ዋነኛው አባራሪ የሚል ስያሜ ሰጥቷቸው ነበር። በአውሮፓውያኑ 1954 እስከ 1.3 ሚሊዮን የሚደርሱ ስደተኞች በማባረር በጅምላ እንዲወጡ ተደርጓል። አሃዙ በአንዳንድ ታሪክ ምሁራን አከራካሪ ቢሆንም በወቅቱ ፕሬዝዳንት ድዋይት አይዘንሃወር ተፈጻሚ የሆነው ይህ ፕሮግራም ከፍተኛ የህዝብ ተቃውሞ ገጥሞት ነበር። ለዚህም አንዳንድ የአሜሪካ ዜጎች መባረራቸው የገንዘብ እጥረት ጋር ተያይዞ ሲሆን፣ ፕሮግራም በአውሮፓውያኑ 1955 በአብዛኛው እንዲቋረጥ ተደርጓል ሲል ቢቢሲ በድረገጹ አስነብቧል።